የቤቱ በር በማይዘጋበት ቤት ውስጥ መኖርን አስብ። ስለተረሳ ሳይሆን በር መዝጋት ስለማያስፈልግ። የማይቻል ይመስላላ? ነገር ግን ይህ ልምድ ሻኒ ሽኛፑር በምትባል ትንሽ የህንድ መንደር ውስጥ እንደ ሃይማኖት የሚተገበር እውነታ ነው። ለምን? ምክንያቱም የዚህ መንደር ነዋሪዎች በመለኮታዊ ኃይል እንደሚጠበቁ ያምናሉ። ዛሬ በር እና የበር ቁልፍ ስለማትጠቀመው ትንሽዬ የህንድ መንደር የምናወጋችሁ ተረክ አለን። አብረውን ይቆዩ። ሰላም ተከታታዮቻችን፣ እንኳን ወደ ሌላ የማይታመኑ ተረኮችን ወደምናይበት ተረክ በሰላም መጡ። ዛሬ ወደ ህንድ እንሄዳለን። ሻኒ ሽኛፑር መንደር። ይህቺ መንደር እኛ በተለምዶ ስለ ደህንነትና ጥበቃ የምናውቀውን እያንዳንዷን ነገር የምትቃወም ነች። እዚህ መንደር በሮች የቅንጦት የሆኑበት፣ የበር መቆለፊያዎች የማይታወቁበት ነው። ሻኒ ሽኛፑር በህንድ ማሃራሽትራ ግዛት ውስጥ የምትገኝ ትንሽ መንደር ናት። የሂንዱ የፍትህ አምላክ ለሆነው ለጌታ ሻኒ ባላት የአምልኮ ስርዓት ታዋቂ ናት። የመንደሩ ነዋሪዎች ጌታ ሻኒ እንደሚጠብቃቸው ያምናሉ እና በዚህ እምነታቸው ምክንያት ቤቶቻቸውን፣ ሱቆቻቸውን ወይም ባንኮቻቸውን እንኳን አይቆልፉም። አዎ፣ በዛ መንደር የሚገኘው የህንድ ብሔራዊ ባንክ ቅርንጫፍ እንኳን መቆለፊያ የለውም። ይህ ባህል ከብዙ መቶ ዘመናት በፊት ነው የጀመረው። በአፈ ታሪክ መሰረት እንደሚወራው ከሆነ መንደሩ በጎርፍ ከተጥለቀለቀ በኋላ መንደሩ ውስጥ አንድ ትልቅ ጥቁር ድንጋይ ታየ። የመንደሩ ሰዎች ይህን ድንጋይ ሲነኩት ደም ከውስጡ ይፈስ ጀመር። ብዙም ሳይቆይ የመንደሩ ሰዎች ክስተቱ የጌታ ሻኒ መገለጫ መሆኑን አመኑ። ይህ አምላካቸው የመንደሩ ሰዎች በህልማቸው ውስጥ እንደታየ ይናገራሉ። በህልሙም አጋጣሚ ቤታቸውን ክፍት እንዲያደርጉና በእሱ ጥበቃ እንዲታመኑ እንደነገራቸውም ጭምር ይናገራሉ። ለዓመታት ይህ አሰራር በከተማዋ ተስፋፋ። ምንም እንኳን አጎራባች አካባቢዎች ዘመናዊ የደህንነት እርምጃዎችን መጠቀም ቢጀምሩም፣ ሻኒ ሽኛፑር መንደር ግን በዚሁ ልምዷ ቀጠለች። በጣም የሚገርመው ደግሞ ከተማዋ ምንም አይነት የስርቆትና የዝርፊያ ስጋት የሌለባት መሆኗ ነው። የመንደሩ ነዋሪዎች ሌቦች በጌታ ሻኒ እንደሚቀጡ ይናገራሉ። አንድ ሰው ለመስረቅ ቢሞክር ለመጥፎ ዕድል፣ ለአደጋ ወይም ለሞት እንደሚዳረግ ጽኑ እምነት አላቸው። እንደ አውሮፓውያን አቆጣጠር በ2011 የህንድ ብሔራዊ ባንክ በሻኒ ሽኛፑር ውስጥ ቅርንጫፍ ከፈተ። በወቅቱ ትልቅ ፈተና አጋጥሞት ነበር። እሱም መቆለፊያ በሌለበት ከተማ ውስጥ ባንክ እንዴት ነው የሚሰራው የሚለው ጉዳይ ነበር። ባንኩ ከጊዜ በኋላ የከተማውን ወግ በመጠበቅ ምንም መቆለፊያ የሌለበት የመስታወት በርን አስገባ። ይህ ውሳኔ ሀገሪቱን ያስደነገጠ ቢሆንም የአካባቢውን የእምነት ስርዓት ለማክበር ስለሆነ ለባንኩ ክብርንም ደንበኛንም አስገኝቶለታል። እስከ ዛሬ ሻኒ ሽኛፑር የመተማመንና የእምነት መንደር ሆና ቆይታለች። በየዓመቱ በሺዎች የሚቆጠሩ ምዕመናን ወደ ከተማዋ በመሄድ ይህን ልዩ የአኗኗር ዘይቤ ለማየት ይሞክራሉ። ውድ ተከታታዮቻችን፣ እነሆ የሻኒ ሽኛፑር ልምድ ይህን ይመስላል። እምነት ከፍርሃት የበለጠ ጠንካራ የሆነባት ከተማ። እንዲህ አይነቱ ወግ በሌሎች የዓለም ክፍሎች ሊሰራ ይችላል ወይስ ለሻኒ ሽኛፑር ብቻ የሆነ ጥልቅ የእምነት ስርዓት ነው? ምን ይመስላችኋል? አስተያየቱን comment ስር ውስጥ ያካፍሉን። የዛሬውን ክፍል ከወደዳችሁት like ማድረግ፣ እንደዚህ አይነት ይዘት ያላቸው ፕሮግራሞች ከተመቻችሁ subscribe የሚለውን ከነደውሉ በመጫን ቤተሰብ ይሁኑ። ለቆይታችሁ እናመሰግናለን።